ምላስ የሚናገረው ስታነብም ዱዓ ስታደርግም ከቀልብ ጋር ይሰበሰባሉ፣ እዚያ ላይ ይስማማሉ ማለት ነው። ለማስማማት ويتواطأ ይስማማሉ፣ فيه القلب واللسان ምላስና ቀልብ ይስማማሉ። ና እሺ፣ على التدبر ቁርአኑ ወይም የምትቀራውን ነገር በማስተንተን ላይ كما قال تعالى ልክ አላህ እንዳለው፣ አላህ ምን አለ? إن ناشئة الليل ሌሊት መነሳት ይላል። ሌሊት መነሳት هي እሷ أشد ብርቱ ናት ይላል። وطئا ለማስማማት፣ አይ ቀልባችን ወይም የምንቀራው ነገር የምናነበው እዛ የምንፈጽመው ኢባዳ ቀልባችን ከዚያ ከኢባዳው ጋር ለማስማማት ማለት ነው። በጣም ብርቱ ነው ይላል ሌሊት። إن ناشئة الليل ሌሊት መነሳት፣ ሌሊት ላይ ኢባዳ መፈጸም፣ በዚያ ሰዓት ላይ ሌሊት ላይ መስገድ እሷ أشد ብርቱ ናት። وطئا ለማስማማት ማለት ነው። ምንድነው? አካላችን ከልባችን ወይ ልባችን ከቂራአቱ ከኢባዳው ጋር ለማስማማት ማለት ነው። ለመግጠም ምላሳችን ከልባችን ጋር ለማስማማት በጣም ብርቱ ነው። አይ ምላሳችን ከቀልባችን ጋር ኢባዳው ከአካላችን ጋር ለመስማማቱ በጣም ብርቱ ነው፣ ጠንካራ ነው ማለት ነው። በጣም የተሻለ ነው። وأقوم قيلا ለማንበብም ትክክለኛ ናት ይላል አላህ Subhanahu ወተዓላ። وأقوم قيلا ለማንበብም ለንግግርም ትክክለኛ ነው ይላል ሌሊት ላይ ማለት ነው። وأقوم ትክክለኛ የሆነ የተስተካከለ ነው። أصوب ትክክል የሆነ ነው። قيلا አይ ቂራአትን ቂራአታችን ለንባብም በጣም የተስተካከለ ነው ይላል። ስለዚህ ሌሊት ተነስተን ማንበብ፣ መቅራት፣ መስገድ ይኖርብናል ማለት ነው። ناشئة الليل ብሎ ማለት ናሺአ እናታችን አይሻ ምን ብላ ፈሰረችው? القيام بعد النوم ብላለች። ከተኙ በኋላ ነው፣ ሌሊት ከተኛ በኋላ መነሳት፣ ተነስቶ መቆም መስገድ ነው ناشئة الليل። ስለዚህ ሌሊት ناشئة الليل ሌሊት መነሳት ማለት አይ ከተኛ በኋላ ተነስቶ መስገድ ነው። ተኝተህ መነሳት ይሄ أشد وطئا እሷ ለማስማማት በጣም ብርቱ ናት። አይ ዒባዳው ከቀልባችን ወይም ደግሞ ቀልባችን ከምላሳችን ጋር ለኹሹዕ ለማስተንተን የበለጠ የቀረበ ብርቱ ነው ይላል። وأقوم قيلا ለማንበብም ለንባብም ትክክለኛና የተስተካከለ ነው ይላል። وأصح قولا። ሌሎቹ ደግሞ ናሺአ ብሎ ማለት እንግዲህ እናታችን አይሻ ምን ብላለች ብለናል? قيام بعد النوم አንድ ሰው ከተኛ በኋላ ተነስቶ መቆም መስገዱ። ሌሎቹ ደግሞ قيام آخر الليل የሌሊቱ መጨረሻ ያው ከዚህ ጋር ይስማማል። ሌሎቹ ደግሞ قيام أول الليل ብለውታል። ሐሰን አልበስሪ ደግሞ كل صلاة بعد العشاء الأخير بعد عشاء الآخرة فهي ناشئة من الليل ከኢሻ በኋላ የሚሰገድ ማንኛውም ሰላት ناشئة الليل የሚል ውስጥ ይገባል ብሏል ሐሰን አልበስሪ። طيب وشهر رمضان ስለዚህ ይሄ ቁርአን አንቀጽ አሁን ሌሊት መነሳት ሌሊት ለሚደረግ ዒባዳ ለቀልብ እንዲሁም ማለት ነው ለሁሉ ነገር የተስተካከለ የበለጠ ለኹሹዕ ለለውጥ ራሳችን ማለት ነው በዚያ ላይ በኢኽላስ ለአላህ Subhanahu Wa Ta'ala ለማድረግ የበለጠ የቀረበ እንደሆነና ሌሊት ላይ ያለው ዒባዳ አቅም ያለው እንደሆነ ይናገራል ማለት ነው። شهر رمضان እንግዲህ የረመዳን ወር له ለሱ አለው خصوصية ለየት ያለ ነገር አለው بالقرآن በቁርአን ከሌላው ወር ማለት ነው። እንግዲህ ቁርአን ብቻ ረመዳን ላይ የሚቀራ አይደለም። ልክ አንዳንድ ቦታ ላይ እንደሚደረገው ማለት ነው። በጨርቅ ተሰብስቦ ያኔ በጨርቅ ነገር ተሰርቶለት ቤት ይቀመጣል፣ ይሰቀላል። ወይ ጁሙአ ጁሙአ ነው የሚያወጡት ያ ቁርአን ማለት ነው። ወይም ደግሞ ማለት ነው ረመዳን ረመዳን የሚያወጡት፣ ከዚያ ውጭ አያወጡት። ይሄ አይደለም። በየትኛው ወር ላይ ቁርአን ይቀራል? በየትኛው ወር ላይ ግን خصوصية ማለት ለየት ያለ ትኩረት ግን ይሰጠዋል። መቼ? ረመዳን ላይ። ረመዳን ከረመዳን በፊት ካሉ ወራቶች ለየት ያለ ትኩረት ይሰጣል። خصوصية አለው። كما قال تعالى ልክ አላህ እንዳለው ማለት شهر رمضان ረመዳን ወር الذي أنزل فيه القرآن ቁርአን የወረደበት ያ የተከበረ ወር ነው ይላል። قال ابن عباس አብዱላህ ኢብኑ ዓባስ ምን ይላል? رضي الله عنهما አላህ ሁለቱ እሱና አባቱ መልካም ስራቸው ወደደላቸውና إنه أنزل እነሆ ወረደ ይላል ቁርአን ማለት ነው። እንግዲህ ረመዳን شهر رمضان الذي أنزل فيه القرآن ቁርአን የወረደበት ወር ነው አለ አይደለ? إنه أنزل ይህ ቁርአን ወረደ አለ جملة ባንዴ ማለት ነው። ጠቅለል ባንኩ ባንዴ ወረደ፣ واحدة ባንዴ ወረደ من اللوح المحفوظ ከ اللوح المحفوظ ከጥብቆ ሰሌዳ ማለት ከ اللوح المحفوظ إلى بيت العزة ወደ በይት العزة ወረደ في ليلة القدر በመወሰኛይቱ ሌሊት ለይለቱል ቀድር ላይ ወረደ ይላል። እንግዲህ ተመልከቱ። ከዚያ ከበይት العزة ነው ወደ ነቢ ዓለይሂ ሰላቱ ወሰላም ቀስ በቀስ የወረደው።
በ23 ዓመት ውስጥ ማለት ነው። ልብ በሉ እዚህ ጋር አሁን ቁርአን እንግዲህ ለውሐል መሕፉዝ ላይ ነው የተጻፈው አይደል? ከዚያ ከለውሐል መሕፉዝ በይተል ዒዛ ወረደ። በይተል ዒዛ የሚባለው ሰማይ ዱንያ ላይ ያለ የቅርቢቷ ሰማይ ላይ ያለች መላኢኮች አላህን የሚያመልኩበት ቤት ናት። በይተል ዒዛ የሚባለው እቺ በቅርቢቷ ሰማይ ላይ ያለች ቤት ናት። መላኢኮች ማለት ምን የሚያደርጉባት? አላህ ሱብሓነሁ ወተዓላ የሚያመልኩባት ማለት ነው። መላኢካዎች አላህ ሱብሓነሁ ወተዓላ የሚያመልኩባት ቤት ናት። በእያንዳንዱ ሰማይ ላይ ቤት አለ፣ አላህ ሱብሓነሁ ወተዓላ የሚያመልኩበት መላኢኮች ማለት ነው። የሚሰግዱበት፣ ጧፍ የሚያደርጉበት ልክ በካዕባ ትይዩ ይላሉ። በካዕባ ትይዩ፣ በምድሩ ካዕባ ትይዩ። እንግዲህ ካዕባ ቅብላችን ነው። ስለዚህ በእያንዳንዱ በሰባቱ ሰማይ ላይ አለ። ምሳሌ ቅርቢቱ ሰማይ ላይ ያለችው ቤት ምን ይባላል? በይት አልዒዛ ይባላል። ሰባተኛው ሰማይ ላይ ያለው ሰባተኛውም ሰማይ ላይ ያለው በይቱል ማዕሙር ይባላል። ወልበይቱል ማዕሙር አላህ በቁርአን ላይ ምሎበታል። በይቱል ማዕሙር ሰባተኛው ሰማይ ላይ ያለ ነው። በምድር ላይ ባለው ከካዕባ ትይዩ ሰባተኛው ሰማይ ላይ ያለ ነው። ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም ኢስራ ወል ሚዕራጅ በሄዱበት ጊዜ ሰባተኛው ሰማይ ላይ ኢብራሂም አግኝተውታል። ኢብራሂም ምን ላይ ሆኖ ያገኙት? በይቱል ማዕሙርን ተደግፎ ነው ያገኙት። ምክንያቱም የምድሩ ካዕባ ማን የገነባው? ኢብራሂም ከእስማኤል ጋር አይደል? وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم እንዳለው ማለት ነው። እሳቸው ናቸው የገነቡት፣ ከፍ ያደረጉት። الجزاء من جنس العمل ነውና በዚች ምድር ከዓባዋ በተከትዩ ያለ ሰባተኛው ሰማይ ላይ አላህ ሱብሓነሁ ወተዓላ ምን ሰጠ? ካዕባ የሰባተኛ ሰማይ ሰዎች ልክ እንደ ካዕባ ማለት እንደዛ ነገር አላህ ሱብሓነሁ ወተዓላ ቤት አድርጎላቸዋል። መላእክቶች ምን ያደርጋሉ? ያመልኩበታል። እዚያ ቤት ላይ ቤተል ማዕሙር ላይ ተደግፈው ነቢ ሰለላሁ ዐለይሂ ወሰለም አገኙት ነው ነቢዩላህ ኢብራሂም ማለት ነው። እንደውም ስለ ቤተል ማዕሙር ነቢ ዐለይሂ ሰላቱ ወሰላም ምንድን ነው ያሉት? በእያንዳንዱ ቀን መላእክቶች ይገባሉ አሉ። በእያንዳንዱ ቀን መላእክቶች ይገባሉ። إنه يدخل كل يوم 70,000 ملكا፣ በእያንዳንዱ ቀን ያቺ ቤተል ማዕሙር ውስጥ 70,000 መላእክት ይገባሉ። ከዚያሳ ثم لا يعودون إليه آخر ما عليه፣ ከዚያ እስከ የውመል ቂያማ አይመለስም፣ ተራ አይደርሰውም። የመላእክቶች ብዛት ያሳያል ማለት ነው። በቀን ስንት? ሱብሃንአላህ ተመልከቱ። በቀን 70,000 መላእክት ጠዋፍ ያደርጋል። እዚያ አላህን ያመልካል፣ ከዛ ይወጣል ማለት ነው። ከዚያ ተመልሶ ወረፋ ተራ አይደርሰውም እስከ የውመል ቂያማ። በየቀኑ እንደዚህ እያለ 70,000 በ70,000 መላእክቶች በዚያ አላህ ያመልኩበታል ማለት ነው። ቤተል ማዕሙር የሚባለው ይሄ ሰባተኛው ሰማይ ያለው ነው። እንግዲህ እዚህ በቅርቢታችን በምናያት ሰማይ ላይ ያለችው መላእክቶች የሚያመልኩባት ቤት ደግሞ በይቱል ዒዛ ትባላለች ማለት ነው። ስለዚህ ለውሐል መሕፉዝ ደግሞ ጌታችን ዘንድ ነው አይደል? አላህ ዘንድ ነው ያለው። የጥብቋ ሰሌዳ አላህ ዘንድ ነው ያለው። ስለዚህ ይሄ ከለውሐል መሕፉዝ ቁርአን ወደ ምድር ሰባተኛው ታች አንደኛው ሰማይ ማለት ሰማይ ዱንያ ላይ ወዳለችው በይተል ዒዛ በአንዴ ወረደው። እሱም በረመዳን ሌሊተል ቀድር ላይ ማለት ነው። ጠቅለል ባለ መልኩ ከዚያ ከበይት ከለውሐል መሕፉዝ ተነጥሎ ምን ላይ ወረደ? በይተል ዒዛ ላይ ወረደ። ጅብሪል አወረደው እዛ ማለት ነው። መቼ? ሌሊተል ቀድር ላይ ረመዳን ላይ። ከዚያ በይተል ዒዛ ላይ ከወረደ በኋላ ከበይተል ዒዛ እንደ ሁኔታው እንደ ክስተቱ በ23 ዓመት ጅብሪል ከዚያ ነበር ይዞ ሲመጣ የነበረው ማለት ነው። ከበይተል ዒዛ ነው በአላህ ትእዛዝ እንደ ሁኔታው እንደ ሰበቡ እንደ ምክንያት በጊዜው ጠብቆ ቀስ በቀስ እያለ ሙነጀመን ቀስ በቀስ እያለ በ23 ዓመቱ ወረደ ማለት ነው። አሁን አብዱላህ ብኑ አባስ እያለ ያለው ይሄ ነው። በእርግጥ ይሄ ቁርአኑ ከለውሐል መሕፉዝ ወደ በይተል ዒዛ የወረደው ባንዴ ነው የሚለው ይሄ አሳሑ ንግግር ነው። ሌላ ኺላፍ አለ፣ ሌላ እንቀውል አለ። ከዚህ ውጭ ሌላ ሁለት አለ። ብዙም አሰሑ ይሄ ነው። ምክንያቱም ከዚህ ከታላቅ ሰሓባ የተገኘ ነው። ምን እያለ ነው አብዱላህ ብኑ አባስ? እንድገመው። ይሄ አብዱላህ ብኑ አባስ قال ابن عباس رضي الله عنهما إنه أي ቁርአን أنزل ወረደ ተወረደ ማለት ነው። እንዲወርድ ተደረገ በጅብሪል አማካኝነት በአላህ ትእዛዝ جملة واحدة ባንዴ በጠቅለል ተደርጎ ማለት ነው ወረደ። ከየት ወረደ? من اللوح المحفوظ ድሮም ለውሐል መሕፉዝ ከተጻፈበት ማለት ከተጻፈበት ከለውሐል መሕፉዝ ከጥብቁ ሰሌዳ አላህ ዘንድ ካለው ከጥብቁ ሰሌዳ ወረደ። ወዴት? إلى بيت العزة ወደ በይተል ዒዛ። በይተል ዒዛ የትኛዋን ምንድናት ብለናል? በቅርቢቷ ሰማይ ላይ ያለች መላእክቶች አላህን የሚያመልኩበት ቤት ናት። በቅርቢቷ ሰባት ታችኛው አንደኛው ሰማይ ላይ ያለች ማለት ከሰባተኛው ሰማይ በላይ ከለውሐል መሕፉዝ ከዚያ እስከ አንደኛው ሰማይ ባንዴ ነው የወረደው። ተነጣጥሎ ሳይሆን ባንዴ ማለት في ليلة القدر፣ እሱም በሌሊተል ቀድር ረመዳን ላይ በሌሊተል ቀድር ነው ከዛ የወረደው። እሺ ለዚህ ደግሞ እንትኑ ምንድነው? ويشهد لذلك ለዚህ ደግሞ ይመሰክራል። ይሄ እንደ ለመሆኑ قوله تعالى የአላህ ሱብሓነሁ ወተዓላ ንግግር ይመሰክራል። ምን አለ የአላህ ሱብሓነሁ ንግግር? إنا أنزلناه እኛ ቁርአንን አወረድነው ይላል። في ليلة القدر በመወሰኛይቱ ሌሊት በሌለተል ቀድር በዚያ ውስጥ አወረድነው ይላል። وقوله አሁንም በሌላ የቁርአን አንቀጽ አላህ ይላል إنا أنزلناه في ليلة مباركة إنا እኛ ይላል أنزلناه ቁርአን አወረደው في ليلة በሌሊት ውስጥ مباركة የተባረከች በሆነችው ሌሊት አይ ሌለተል ቀድር ውስጥ አወረድነው ይላል። አሁን እነዚህ ሶስት የቁርአን አንቀጾች በደንብ ልብ በሏቸው። ላይኛው شهر رمضان الذي أنزل فيه القرآن ረመዳን በቁርአን ወር ነው የወረደው ይላል። ያችም إنا أنزلناه في ليلة القدر ያችም ደግሞ ረመዳን ውስጥ ሆኖ በሌለተል ቀድር ውስጥ ነው የወረደው ይላል። አሁን እነዚህ ሶስቱ አንቀጾቻችን ሙባረካ ሌለተል ሙባረካ ሌለተል ቀድር ማለት ነው እዛ ላይ የወረደው። አሁን እነዚህ ሁለቱ ቁርአን አንቀጾች ሁለት ነገር ያስይዛሉ። ሁለት ነገር احتمال አላቸው። አንደኛ احتمال أن يكون المراد بذلك ቁርአንን አወረድነው በሌለተል ቀድር ሲባል የተፈለገው نزول القرآن جملة إلى السماء الدنيا ይሄ እዚህ ጋር አሁን አብዱላህ ኢብኑ አባስ እንዳለው ከለውሐል መሕፉዝ ጠቅለል ባለ መልኩ በይተል ዒዛ ነው የወረደበት በሌለተል ቀድር ነው ረመዳን ውስጥ ነው ማለትን ያስይዛል። ወይም ደግሞ ሁለተኛ የሚያስይዘው ነገር ምንድነው? ሁለተኛው احتمال ደግሞ ያኔ ወደ ነቢ ዓለይሂ ሰላቱ ወሰላም የወረደው አይ መውረድ የጀመረው በረመዳን ሌለተል ቀድር የሚልም ነገር ያስይዛል። ግን ሁለቱንም ማስያዝ ይችላል። ሁለቱንም ጀምዕ ያደርጋል። ويمكن أن يجمع بين هذا وهذا በሁለቱም ይቻላል። ስለዚህ ረመዳን ሌለተል ቀድር ላይ ከለውሐል መሕፉዝ በይተል ዒዛም የወረደው ረመዳን ሌለተል ቀድር ላይ ነው ጁምለተን ማለት ነው ባንዴ። ወከዛሊከ ከበይተል ዒዛም ደግሞ ወደ ነቢ ዓለይሂ ሰላቱ ወሰላም ደግሞ የወረደው ረመዳን ላይ ሌለተል ቀድር ላይ ነው። ግን እዚህ ጋር እንዲህ ስላችሁ ከበይተል ዒዛ ነብዩ የወረደው ረመዳን ሌለተል ቀድር ላይ ስላችሁ ቁርአኑ ባንዴ ጠቅለል ባለ መልኩ ባንዴ ነው የወረደላቸው ማለት ግን አይደለም። በል አብዛኛው ቁርአን አንቀጽ የወረደው መካ ውስጥ ነው ከረመዳን ውጪ ማለት ነው። ሐታ መዲና ላይ ከሄዱ በኋላ ራሱ ከረመዳን ውጪ ብዙ ወርዷል። ታዲያ ረመዳን ላይ ነው የወረደው በነብዩ ላይ ሲባል ምን ለማለት ተፈልጎ? አይ መጀመሪያ ቁርአን መውረድ የጀመረው ረመዳን ላይ ሌለተል ቀድር ነው። ለዚያ ነው የዚያን ጊዜ ስለወረደ በቃ ቁርአን የወረደው ሌለተል ቀድር ላይ ረመዳን ላይ ነው የሚባለው እንጂ አብዛኛው ቁርአን አንቀጽ ከረመዳን ውጪ ባለው ወር ነው የወረደው። ታዲያ ቁርአን የወረደው ወደ ነብዩ ዓለይሂ ሰላቱ ወሰላም በሌለተል ቀድር ነው ሲባል ምን ታስቦ ነው? አይ መጀመሪያ ابتداء النزول ቁርአን ከበይተል ዒዛ በጅብሪል አማካይነት ወደ ነብዩ ዓለይሂ ሰላቱ ወሰላም መውረድ ሲጀምር የጀመረው በምን ወር ነው? ረመዳን ሌለተል ቀድር ላይ ነው። ምሳሌ መጀመሪያ የወረደው የቁርአን አንቀጽ ምንድነው? اقرأ ሱረቱል ኢቅራ አይደል? اقرأ باسم ربك الذي خلق። በዚህ ነው ቁርአን መውረድ የጀመረው። እቺ ቁርአን አንቀጽ የወረደችው መጀመሪያ ጊዜ በነብዩ ሰለላሁ ዐለይሂ ወሰለም መቼ? ረመዳን ሌለተል ቀድር ላይ ነው። ስለዚህ ቁርአን መውረድ የጀመረው በነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ የመጣው እዚች ሌሊት ላይ ረመዳን ላይ ስለሆነ ቁርአን የወረደው ረመዳን ላይ ይባላል እንጂ አብዛኛው የቁርአን አንቀጽ ከረመዳን ውጪ ባለ ወር ላይ የወረደ ነው። ከዚህ አንፃር ነው። ስለዚህ ቁርአን የወረደው በሌሊት ሌሊተል ቀድር ነው ሲባል ابتداء نزول ابتداء እሱን ግንዛቤ ውስጥ ከማስገባት ነው ማለት ነው። طيب ስለዚህ አሁን ቁርአን አላህ إنا أنزلناه في ليلة القدر ቁርአን አወረድነው በረመዳን ውስጥ በለይለተል ቀድር ሲል ሁለቱንም ያስይዛል ማለት ነው። አንደኛ ከለውሐል መህፉዝ በይተል ዒዝ የወረደበት ጠቅለል ባለ መልኩ جملة واحدة ባንዴ። ከዚያ በኋላሳ ከበይተል ዒዛ ወደ ነብይ ዓለይሂ ሰላቱ ወሰላም ሙነጀመን ማለት ነው ቀስ በቀስ እያለ መጀመሪያ ሲወርድ በ23 ዓመት መካከል ማለት ነው። አሁን የወረደ ቁርአን በ23 ዓመት ነብይ ረሱል የተደረጉ ነብይ የተደረጉ በ23ኛው ዓመት በ40ኛው ዓመታቸው ነው የሞቱት በ63ኛው ዓመታቸው ነው። ስለዚህ በ23 ዓመት ነው የሁሉ የወረደው ቀስ በቀስ ማለት ነው። ግን መጀመሪያ ላይ መውረድ የጀመረው በሳቸው ላይ ረመዳን ሌሊተል ቀድር ላይ ነው። ابتداء نزول የጀመረው ረመዳን ሌሊተል ቀድር። ስለዚህ ሁለቱንም ያስይዛል፣ ሁለቱንም ይይዛል ማለት ነው። ይሄ እንግዲህ ተመልከቱ፣ ይሄ አብዱላህ ኢብኑ አባስ ንግግር حكم رفع አለው ይላሉ ዑለሞች። ወደ ነብዩ ዓለይሂ ሰላቱ ወሰላም ይጠጋል ይሄ ይላል። እንደው አብዱላህ ኢብኑ አባስ ከራሱ እንደው ከጥረቱ ወይም ደግሞ በራሱ በአመለካከቱ የሚናገረው ነገር አይደለም ይሄ። ምክንያቱም ምን አለ መሰላችሁ قول الصحابة አንድ የሰሓባ ንግግር ማለት ነው فيما لا مجال للرأي فيه በዚያ ላይ ማለት ነው እንደው ለአመለካከት ምን ቦታ ይኖራል? አይ ከራሱ ከጥረቱ ከግንዛቤው ተናግሮታል ሊባል የማይችል የሰሓባ ንግግር ያ ሰሓቢዩ ማለት ነው ከእስራኤልያቶች ማለት ነው ከእስራኤልያቶች የማይዝ ከሆነ ከእስራኤልያቶች የማይዝ ከሆነ እንደማይዝ ከነሱ ማለት ነው ዘገባ የማይዝ የነሱ ታሪክ የማያመጣ እንደሆነ ከታወቀ እነዚህ ሁለቱ መስፈርቶች ከተሟላ ያ የሰሓባ ንግግር حكم رفع ወደ ነብዩ ዓለይሂ ሰላም ይጠጋል። ለምን ከራሱ ሊለው አይችልም፣ ከነብዩ የሆነ የሰማው ነገር ቢኖር ነው ይባላል። ወደ ነብዩ ዓለይሂ ሰላም ይጠጋል ማለት ነው። ይሄም እንግዲህ የሩቅ ሚስጥር ነው።
ማለት በአንዴ አብዱላህ ብኑ አባስ ይሄንን ቁርአንን ከበይተል ዒዛ ከለውሐል መሕፉዝ ወደ በይተል ዒዛ ወርዷል ጁምለተን ዋሂዳ ነው ሲል ይህ ነገር መቼም በራእይ የሚነገር ነገር አይደለም። አብዱላህ ብኑ አባስ ደግሞ ከእስራኤልያቶች ከነሱ ከሚይዝ አይደለም። ስለዚህ ይሄ ሁክሙ ረፍዕ ይሰጠዋል ይላሉ። ከነቢዩ እንደሆነ ወደ እሳቸው ፍርዱ ይነሳል ማለት ወደ እሳቸው ይጠጋል። طيب ወቀድ ካነ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ነበሩ ዩጢሉ ልቂራ ቂራ ያስረዝሙ ነበር ይላል። ጠይብ ኢንሻአላህ እዚህ ላይ እናቆም። ከዚህ ተነስተን ደግሞ ነገ የምናየው ይሆናል። ሀዛ ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅመዒን።